ሰላም፣ ይህን YouTube channel የምትከታተሉ በሙሉ subscribe አድርጉ፣ share አድርጉ። ለወዳጅ ዘመዶቻችሁ በሙሉ አሁን የማካፍለውን የእግዚአብሔርን ሀሳብ ንገሯቸው፣ አስተላልፉላቸው፣ share አድርጓቸው። ከእግዚአብሔር ቃል አንድ ስፍራ አነባለሁ። እንዲህ ይላል፣ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። መክብብ ምዕራፍ 3 ቁጥር 4፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው ይላል። አሁን ያነበብኩበት የእግዚአብሔር ቃል ውስጥ አንድ ሀሳብ ሰለሞን ይናገራል። በመክብብ መጽሐፍ ውስጥ ምን ይላል? ለሁሉም ጊዜ አለው። ለመሳቅ ጊዜ አለው፣ ልጅ ለመውለድ ጊዜ አለው፣ ለመመረቅ ጊዜ አለው። ለሁሉም አይነት የህይወት ዑደቶች ውስጥ ላሉ ነገሮች በሙሉ ለሁሉም ጊዜ አላቸው። ዛሬ ግን እንዲህ በሚል ሀሳብ ነው የመጣሁት። አሁን ያለው ጊዜ የእናንተ እንዲሆን እጸልያለሁ። አሁን ለሁሉም ጊዜ ያለው በሚለው ሀሳብ ውስጥ ሰለሞን ምን ብሏል? ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ሰው በህይወት ውስጥ ሁለት season ኦች አሉት ማለት ነው። የማልቀስም season አለው፣ የመሳቅም ጊዜ አለው። አሁን ግን በህይወታችሁ ላይ የሚመጣው ጊዜ የሳቅ ብቻ እንዲሆን በኢየሱስ ስም ኃይል እጸልያለሁ። አሁን ወደ ህይወታችሁ የሚመጣው ጊዜ የደስታ ብቻ እንዲሆን በኢየሱስ ስም ኃይል እጸልያለሁ። አሁን የሚመጣው ጊዜ የእናንተ ብቻ እንዲሆን፣ የባለጠግነት እንዲሆን፣ የፍሬያማነት እንዲሆን፣ ተነስታችሁ የምታገለግሉበት እንዲሆን፣ ተነስታችሁ የእግዚአብሔርን ስራ የምትሰሩበት እንዲሆን፣ ተነስታችሁ ምድርን የምትወርሱበት ጊዜ እንዲሆን፣ ተነስታችሁ እጅግ በጣም የምትትረፈረፉበት፣ የምትበለጽጉበት፣ በብዙ ድልና ምርኮ የምትከበቡበት፣ ልጅ የምትወልዱበት፣ የምታገቡበት፣ በህይወት ውስጥ ባሉ የሁሉም የህይወት ክንውኖች ስኬታማ የምትሆኑበት ጊዜ እንዲሆን እጸልያለሁ። አሁን ከፊታችሁ ያለው ጊዜ፣ ከአሁን ጀምሮ ያለው ጊዜ የለቅሶ እንዳይሆን እጸልያለሁ። የመከራ እንዳይሆን እጸልያለሁ። አሁን ከፊታችሁ ያለው ጊዜ የብዙ ምርኮ ጊዜ ነው። የብዙ ደስታ ጊዜ ነው። የብዙ ሳቅ ጊዜ ነው። የብዙ መትረፍረፍ ጊዜ ነው። ከዚህ በኋላ በሚመጡ ዘመናቶቻችሁና ጊዜዎቻችሁ ላይ ተናግሬያለሁ። ከዚህ በኋላ የሚመጡ ዘመናቶቻችሁ የምትስቁበት፣ የምትዘሉበት፣ ለእግዚአብሔር አዲስ ዝማሬ የምታቀርቡበት፣ ብዙ ምስክርነቶችን የምትናገሩበት ጊዜ በኢየሱስ ስም ኃይል ሆነላችሁ። ይህን ጸሎት ጋር በመስማማት አሜን በማለት በመጻፍ አብራችሁ እምነታችሁን በዚህ አሜን በማለት ግለጹ። እግዚአብሔር ዘመናችን ይባርክ። ሻሎም።